ሰላም ሰላም፣ ዛሬ ይዤላችሁ የመጣሁትኝ የመንዲ دجاج አሰራር ነው። እንደዚህ ሶስት دجاج አጥቤ አዘጋጅቼ አምጥቻለሁኝ። አሁን በቅመማሞች እናሻዋለን። እዚህ ጋር ያዘጋጀሁት ቅመም فلفل أسود፣ ጨውና እርድ፣ ከሙን፣ የምግብ color ነው ያደረኩትኝ። ይሄንን አንድ ጋር በዘይት አቀላቅለን ዶሮ ላይ እናሸዋለን ማለት ነው። እዚህ ጋር ደግሞ ያዘጋጀሁት ቅመም የደረቅ ቅመሞች ናቸው። ሎሚ፣ ورق غار፣ ከሙንና ሄል ነው ያዘጋጀሁት። አሁን ዶሮውን ወደ ማሸት እንሄዳለን። በደንብ አድርገን ዶሯችንን እናሻለን በዘይት ማለት ነው። በዘይትና ባዘጋጀነው ቅመሞች በደንብ አድርገን እናሻለን። ውስጥ ውስጡን በደንብ አድርገን ነው የምናሸው። ያው በአንድ እጄ ካሜራ ስለያዝኩ ብዙ እየቀረጽኩ አይደለሁም፣ ግን በደንብ አድርገን ውስጥ ውስጡን እናሻለን። እዚህ ጋር ለዶሮ የሚሆን በቂ ጨው ማድረግ አለብን። እንደዚህ አይነት ብረት ድስት አለ። ይህም ብረት ድስት የመንዲ አይሻ አሰር የምንሰራበት ብረት ድስት ነው። ቆንጆ ነው። በአልሙኒየምም አድርጋችሁ መስራት ትችላላችሁ፣ ግን ይሄኛው በጣም ቀለል ያደርጋል ስራን። እንደምታዩት ከላይ ዶሮውን እናደርጋለን፣ ከስር ደግሞ ውሃ እናደርጋለን ማለት ነው። እንደዚህ እንደምታዩት እናዘጋጀዋለን። እዚህ ብረት ድስት ውስጥ ሁለት ራስ ሽንኩርት አቁላልቻለሁኝ። በትንሽ ዘይት የቅድሞ የደረቁ ቅመሞችን እንጨምራለን እዚህ ጋር ማለት ነው። ይሄ ውሃው ሩዙንም የሚያበስል የዶሯችንንም ስጋ የሚያበስል መሆን አለበት። እንደዚህ ቅመሙ ደረቁን ቅመም እናሻለን ማለት ነው። የሞቀ ውሃ እንደዚህ እንጨምራለን። ሩዛችንን የሚያበስል በተንተክትኮ ደግሞ ስጋውን በእንፋሎት የሚያበስል በርከት ያለ ውሃ መጨመር አለብን። እዚህ ጋር ቅድም ያዘጋጀነውን ዶሮ እንደዚህ እንደርድረን እንደዚህ እንዳማረ እዚህ ላይ እናደርገዋለን። በእንፋሎት ነው የሚበስለው። በጣም ደስ የሚል ለአንድ ሰዓት ያክል እንደዚህ እናመስለዋለን። ዶሯችን በስሎ በአንድ እጅ ስለምቀርጽ አላሳያችሁም። ያው እንደዚህ የዶሮ color ቅድም የጨመርነው ቅመሞች ያው እዛ ውሃው ላይ ነበረ። እንደዚህ አምሯል። ሩዙን በዛ ውሃ ቀቅዬ ነው። እንደዚህ ደስ ቆንጆ ሩዝ ነው እንደምታዩት የበሰለ ማለት ነው። እንደዚህ 10 ደቂቃ ያክል በአልሙኒየም ከድነን ሩዛችንን ውሃ ምጥጥ እንዲል እናደርጋለን። ዶሯችንን ፎረም ውስጥ እንጨምራለን ማለት ነው። እዚህ ጋር ተዘጋጅቶ ሁሉ ነገር አልቋል። ይኸውና ዶሮውን ፎረም ውስጥ ጨምሬ አውጥቼ ነው። ዶሯችንን ፎረም ውስጥ ጨምረን ካወጣን በኋላ እንደዚህ እናስተካክላለን። እዚህ ጋር በሲኒ ዘይት እናደርግና ላዩ ላይ ከሰል ያደርጉበታል። ጣዕሙ ደስ ይላል። ይኸው እንደምታዩት ከሰል አድርጌበት ነው። ዘይትና ከሰል ማለት ነው። ጣዕሙን ያሳምረዋል። እሱ ነው በቃ የመንዲ ጣዕምን የሚያመጣው ማለት ነው። ስላዳመጣችሁኝ አመሰግናለሁ።